ፊልሙ ሲጀምር ሺያ የምትባል ልጅ ለትምህርት ወደ ከተማ ስትሄድ እናያታለን። እሷን ለመሸኘት ወንድሟና እናቷ አብረዋት ቢሄዱም ሀሳቧን አንድም ቀን አክብረውላት ስለማያውቁ አሁንም ቢሆን እናቷ ያለማቋረጥ ትቆጣታለች። ወንድሟን በእግሩ የተነኮሳት ነገር ይፈልጋታል። ሺያ ግን ሁሉንም ነገር ስለለመደችው ዝም ትላቸውና ሹፌሩም መቼም በልጅሽ ኮርተሽባት ነው የሚሆነው፣ ከኛ ገጠር እንደዚህ ወዳለ ትልቅ ትምህርት ቤት የገባ ሰው የለም እኮ፣ ምን የሚያኩራ ነገር አለው? የምናስተምራት ውጤታማ እንድትሆን እኮ ነው። በዛ ላይ ትምህርት ቤቱ ውድና ሩቅ ነው። ገና የወንድሟንም ወጪ መሸፈን አለብኝ። እሷ ግን ምንም ግድ አይሰጣትም። አንድ ቀን በህልሞቿ ምክንያት ሜዳ ላይ እንደማንቀር እርግጠኛ ነኝ። ሺያ የተናገረችው ነገር ቢጎዳትም በዝምታዋ ትቀጥላለች። ሲደርሱም እናቷ ወደ ውስጥ ገብታ አስተማሪዋን ከማየት ይልቅ አንቺን እዚያ ያደርሳለሁ ብዬ ቀኔን ያበላሸሁት። ሺያም ወንድሟ አባቷ የሰጣትን ሙዚቃ ማዳመጫዋን እንዲመልስላት ስትጠይቀው ውይ አሁንም ከሱ ጋር ትጨቃጨቂያለሽ እንዴ? አንቺ እዚህ ከመጣሽ አይቀር ቤቱም ሰላማዊ እንደሚሆን አስባለሁ ብላ ሳትሰናበታት ትሄዳለች። ሺያ እቃዎቿን ሰብስባ ወደ ውስጥ ስትገባ ማንም ባለመኖሩ ግራ ትጋባለች። በድንገት ግን ራን የሚባል አስቸጋሪና በመልኩ ምክንያትም ከሴቶች ብዙ ሙገሳን የሚያገኝ ሀብታም ልጅ ፊት ለፊቷ ይቆማል። ግንባሩ እንደ ደማ ስታይም ሶፍት ሰጠውና ደምህን ጥረገው አመሰግናለሁ ብሏት ትሄዳል። ሻንጣዋን እየጎተተች ስትወጣ ማስተማሪዋ ታገኛትና ወደ ክፍሏ እየወሰደቻት ይህ አስተማሪዎች ማደሪያ ነው፣ ለዛም ነው ጸጥ ያለ የሆነው። መጨረሻ ላይ ስለተመዘገብሽ ሌላ ክፍል ስለሌለን ነው እዚህ እንድትሆኝ የተወሰነው። ክፍሏ ስትደርስም ለመጀመሪያ ጊዜ የራሴ የምትለው ክፍል ስላገኘች ደስ ይላታል። ክፍሉ እንደ ሌሎቹ ተማሪዎች ክፍሎች የጸዳ ባይሆንም እሷ ግን የብቻዋ ስለሆነ ደስ ብሏት ታጸዳዳውና እቃዎቿን ታስተካክላለች። እንደ ጨረሰችም ዩኒፎርሟን ልትለብስ ስትል እራን በሩን ይከፍተዋል። እሷን በበሩ ትመታውና ታስወጣዋለች። ቀይራ ስትጨርስም ስርዓት የሚባል ነገር የለህም እንዴ? የሰው ክፍል ስትገባ እኮ ማንኳኳት አለብህ። ሰው እንዳለ አላወኩም ነበር። ሁሌም እዚህ እየመጣውን የምደበቀው። በዛ ላይ ልብስ ስትቀይሪ በሩን መዝጋት እንዳለብሽ አታውቂም? ማንም ይመጣል ብዬ ስላላሰብኩ ነዋ ብላ በሩን ትዘጋበታለች። ትንሽ ቆይታ ማስተማሪዋን የምትፈልጋቸው ነገሮችና ቦታዎችን ትጠይቃታለች። እሷም ለሁሉም ነገር በእርጋታ ታስረዳትና አመስግና ስትመለስ እራን በመስኮት በኩል የተሰበረ የሙዚቃ ማዳመጫዋን ይዘው ይጠብቃታል። ለምንድን ነው የተሰበረ ነገር ይዘሽ የምትዞሪው? ከፈለግሽ እኔ ልሰጥሽ እችላለሁ። በዛ ላይ የታዋቂ ዘፋኝ ፊርማም አለበት ቢላት ምንም መልስ ስላልሰጠችው ማጫወቻዋን በመስኮት እንደጣለው ያስመስላል። መደንገጧን ሳይም ይመልስላታል። ማጫወቻዋን በስስት ስታየው እያየም ምን ያህል ምስኪን እንደሆነች ያስባል። ያለ ፍቃዴ ስለመጣው ይቅርታ፣ እራን እባላለሁ። እኔ ደግሞ ሺያ፣ ሁሌም እዚህ ስለምደበቅ ልምድ ሆኖብኝ ነው እሺ የመጣሁት። ከአሁን ወዲያ ግን አልመጣም ብሏት ይወጣል። በነጋታውም ስልጠናቸውን ለመጀመር ከ class ልጆች ጋር ስትወጣ መዝነብ ይጀምርና ሁሉም አንድ ቦታ ተሰብስበው ይጠለላሉ። በዛም ሰዓት የትምህርት ቤቱ ቆንጆ የተባለችው ሴት ትመጣና ሁሉም መንገድ ይከፍቱላታል። አለቃቸውም ሁሉ ሳይቀር የተንተባተበ ያዋራታል። ሌላኛዋ ሊሳ የተባለች የክፍላቸው ልጅም ሺያ ልታናግራት ስትሞክር እራን እየጮኸ ሺያ ይኸው ትናንት የወሰድኩት ቻርጀርሽ ብሎ ሰጥቷት ሲሄድ ተማሪዎቹ በመሀላቸው የሆነ ነገር እንዳለ ማሰብ ይጀምራሉ። ሺያም ራሷን ለማስተዋወቅ ወደ ሊሳ ዞር ስትል እራንን እሷም ትወደው ስለነበረ አያስፈልግም ሰምቼዋለሁ ብላ ትሄዳለች። Class ከተጀመረ በኋላም የመጀመሪያ ፈተናቸውን ሲፈተኑ ተማሪዎቹ በሙሉ ቀድመዋት ስለጨረሱ ሺያ መረበሽ ትጀምራለች። በዚያ ምክንያት በተደጋጋሚ ስትሳሳት ቆይታ እንደምንም ጨርሳ ወረቀቷን ሰጥና ወደ ክፍሏ ትመልሳለች። እናቷ ጋር ደውላ ልታዋራት ብትሞክረም በህይወት ካለሽ በቂ ነው፣ ራስሽን ችግር ውስጥ ከተሽ እንድታስጠርኝ አልፈልግም ብላት ስልኩን ትዘጋባታለች። ሺያም በዚህ በጣም ይከፋታል። በነጋታውም ውጤት ሲመጣ መካከለኛ እንደሆነች ታያለች። ፊት ለፊቷ ያለችው ልጅም የነበርሽበት ቦታ አንደኛ ነበርሻ፣ ምንም መጨነቅ የለብሽም፣ በቀጣዩ ታስተካክዋለሽ። ቆይ ግን ራን ፍቅረኛሽ ነው እንዴ? አይ እንደዛ አይደለም፣ ዝም ብለን የምንተዋወቀው ብትልም ሊሳ ግን እሱን በማውቋ ትናደድባታለች። ማታ ላይም ከተማውን ለመጎብኘት ትወጣና ማንም ትኩረት እንደማይሰጣት ስታይ ከጥናትና ቤት ካለው ጭንቀት እንደተላቀቀች በማሰብ መደነስ ትጀምራለች። ይህንንም በቅርብ ሆኖ ሲከታተል የነበረው ራን በራሷ ዓለም ስትደሰት እያያት ፈገግ ይላል። እሱ ወዳለበት ሱቅ ገብታም የምትፈልገውን ሲዲ ስትመርጥ በጣም ነው ግራ የምታጋቢው፣ ዘፈን ትመርጫለሽ ብዬ ስጠብቅ የትምህርት ሲዲ ትመርጫለሽ እንዴ ሲላት ስላልጠበቀችው ትደነግጣለች። ምን እያረክ ነው ደግሞ? ጓደኛ የለህም እንዴ? ሁሌም ብቻህን የምትዞረው? ስለ ራስሽ እያወራሽ ነው? መቼም ብቸኛ ስለሆንሽ አይደለ መንገድ ላይ ስትደንሽ የነበረው። እንዳያት ስታውቅም ታፍራለች። አንገቷ ላይ ያንጠለጠለችውን ስልክ ይዞም ሞባይልሽ እንደዚህ አታደርጊው፣ ሌቦቹ አንገትሽንም ነው አብረው የሚወስዱት። ለቦታው አዲስ ስለሆንኩ ነው ምንም የማላውቀው፣ በጊዜ ሂደት ግን እለምደዋለሁ።
ለእሱማ አትጨነቂ፣ እኔም አለማመድሻለሁ እና ደግሞ አውቃለሁ በጣም ችክ እያልኩብሽ ነው። ጥሩ ተማሪዎችን ሳይ እንደዛ ነው የምሆነው። አይ እንደዛ አይደለም፣ እያወራን ስለሆነ ደስ ብሎኛል ስትለው ስልኳን ይቀበላትና ቁጥሩን save ሲያደርገው የእናትና የአባቷን ቁጥር ብቻ በማየቱ እየተገረመ ይመልስላታል። በቀጣዩ ቀንም ክፍላቸውን ሲያስተካክሉ ሺያ እቃዎቿ ይወድቁባታል። ሊሳም ለራን የሰጠችውን የሙዚቃ ማጫወቻ እሷ ጋር ስታየው እየጮኸች እንደሰረቀቻት መናገር ትጀምራለች። አለቃውም ለማረጋገጥ ቢወጣም sticker ኡን ሲልጠው የሊሳን ስም በማግኘቱ ምንም ማድረግ ሳይችል ይቀራል። ሺያም ስለደነገጠች እራን እንደሰጣት መናገር ያቅታትና ሊሳም ለነገሩ አንቺ ጥፋት አይደለም፣ እንደ አንቺ ከትናንሽ ገጠር የሚመጡ ልጆች ስራቸው ይሄ ነው ስትላት እያለቀሰች ጥላቸው ትሮጣለች። ለራን ስትደውለትም እያለቀሰች እንደሆነ ሲያውቅ በመኪናው ደርስና ወደሚወደው ቦታ ይዘዋት ይሄዳል። በይሁን ትንፋሽ ውሰጂ ሲላት አይኗን ብትጨፍንም ሊሳ ያለቻትን አስታውሳ በድጋሜ ማልቀስ ትጀምራለች። ትምህርት ቤት ውስጥ የሆነ ሰው ያደረገሽ ነገር አለ አይደለ? ንገሪኝ፣ ማን ነው ሲላት የተፈጠረውን በሙሉ ትነግረውና አዎ ያቺ ሊሳ የምትባለው ልጅ ነበረች ለልደቴ የሰጠችኝ፣ ግን እኮ አሁን የኔ ነው፣ ለፈለግኩት ሰው መስጠት እችላለሁ። ለምንድን ነው እንደዛ የምታደርገው? ስለዚህ አውቃ ነው ያሳበበችብኝ። ግን አንተም እኮ ጥፋተኛ ነህ። እንዴት የሰው ስጦታ ትሰጠኛለህ? እሺ በቃ ይቅርታ፣ ግን አትሂጂ፣ አብረን እንድንበላ እፈልጋለሁ ይላትና እንደደረሱም ታውቃለህ፣ እንደዚህ አይነት ቦታዎች በቲቪ ብቻ ነበር የማያቸው፣ መጥቼ አላውቅም። እኔ ግን ከአያቴ ጋር ከልጅነቴ ጀምሮ እንደዚህ አይነት ቦታዎች ጋር እመጣ ነበር። በጣም ስለሚወደኝ የሄደበት ሁሉ ነበር የሚወስደኝ። የአንቺ ማየት በጣም ነው የሚወድሽ አይደለ? አይ እሱ ታናሽ ወንድሜ ነው የሚወደው፣ ግን አሁን ሞቷል እናም ይናፍቀኛል ስትለው ስለደነገጠ ዝም ይላታል። ጨርሰው ሲወጡም እንደመጣች ማመን አቅቷት በሩን ስታየው እውነተኛነቷ ደስ ይለዋል። በእረፍት ቀኗ ወደ ቤቷ ትመለስና ከአባቷ ጋር እራቷን ስትበላ እናቷ እንደለመደችው መጮኋን ትጀምራለች። አባቷም እሷን ደግፎ ይከራከርላታል። ማታ ላይም እያነበበች እራን ደጋግሞ ስትደውልላት ትዘጋበታለች። በስህተት እርሳሷን ስትጥለውም ወንድሟ በጣም እየረበሽኝ እኮ ነው መተኛት አልቻልኩም ብሎ ይጮህባታል። እናቷን ብትሆን እሱን ደግፋ ስትቆጣ ትቆያለች። ልታስረዳት ብትሞክርም ስላልሰማቻት ይከፋታል። ወደ ትምህርት ቤት ስትመለስም እራን ስልኩን አላነሳ ስላለችው በየሄደችበት የተከተለ ያሰቃያታል። ችላ እያልሽኝ ነው እንዴ? ለምንድን ያላነሳሽልኝ? የእኔ ቤተሰብ እንዳንተ አይደለም፣ እየተጫወትኩ የማሳልፈው ጊዜ የለኝም። ምን ማለትሽ ነው? እዚህ የመጣሁት አንቺን ለማዘናጋት ነው እንዴ የሚመስልሽ? ሲጀመር የምትማሪው እውቀት ለማግኘት ነው ወይስ ብር ለማግኘት? ለብር ብዬ ነው የምማረው። በዛ መንገድ ብቻ ነው ህይወቴ መቀየር የምችለው። ደስ አለህ? አሁን እኔን መከተልህን አቁም በቃ። ጥሩ ጓደኛዬ ነሽ ብዬ ስላሰብኩ ነበር የመጣሁት። ከዚህ በኋላ እንደማረብሽሽ ቃል ገባለሁ ብሏት ሲሄድ ብቸኛ ጓደኛዋ ስለነበረ ልታስቆመው ብትፈልግም ሳትችል ትቀራለች። ራንም እንዳኮረፈ አያቱ ጋር ይሄዳል። አያቱም እንደደበረው ሲያይ ዘና ሊያደርገው ቢሞክርም ህመሙ ግን ይነሳበታል። ራንም መድኃኒቱ ሊያመጣለት ሲገባ አያቱ ያጠራቀምለትን ሳንቲም ያየውና አያቴ እስከ መቼ ነው እኔ ለማቅበጥ ያሰብከው? ይህንን አልቀበልህም። መቀበልም አለብህ። በፍቅር ነው የምሰጥህ እኮ ደግሞ እንደ አባትህ ብር እንድትመልስልኝ አልጠብቅም ይለውና በቀጣዩ ቀንም ቆንጅየዋ ልጅ ሺያ ጋ ትሄድና በእንግሊዝኛ ከፍተኛ ውጤት ያመጣሽው አንቺ ነሽ አይደለ? አዎ፣ ግን ከሰዎች ጋር ብዙ ማውራት አልለመድኩም። እንደዛም አይሆንም። ለራስሽ መቆም ካልቻልሽ እዚህ መኖር ይከብድሻል። ለማንኛውም ልደቴ ላይ ብትመጪ ደስ ይለኛል። እሺ እመጣለሁ። ልደቷ ላይ ምራንን ጨምሮ ሌሎች ልጆች ይገኛሉ። ስጦታ የሚሰጡበት ሰዓት ደርሶም ልጅቷ የሁሉንም ውድ ስጦታዎች እያየች ስታመሰግን ትቆየና ሺያ የሰጠቻትን ስታየው ግን ከሁሉም በላይ ተወደዋለች። ስታመሰግናትም ሊሳ የውሸት brand እንደሆነ እየተናገረች ማሾፍ ትጀምርና ይህንን መቋቋም ያቃተው ራን በመሀላቸው ገብቶ ይከላከልላታል። ሊሳም ቆይ አንተ ስለ እሷ ምን አገባህ ፍቅረኛዋ ነህ እንዴ ስትለው ሺያም እጁን ትይዘውና አዎ ፍቅረኛዬ ነው ብላ እየሮጡ ይወጣሉ። ተማሪዎቹም ሆኑ ራን በሰሙት ነገር በጣም ይደነግጣሉ። ትንሽ እንደራቁ ግን ሺያ ማልቀስ ትጀምርና ራንም ውስጥ ምንም ሳትናገሪ አሁን ለምንድን ነው የምታለቅሽው? ምንም ስላልተናገርኩ እኮ ነው የማለቅሰው ታዲያ። ከብዙ ሙከራ በኋላ ዝም እንድትል ያደርጋታል። አሁንም አንተ እንዲጣሉህ ነው ያረኳቸው። ሲጀመር እንደምትወደኝ ማንም አያምንም። የገዛ ቤተሰቤ እንኳን አይወደኝም። ታዲያ ለምን አንተ ትወደኛለህ? እንደዛ እንኳን አይደለም፣ በጣም ነው የምወድሽ። በዛ ላይ ከአያቴ ውጪ እኔንም ማንም አይወደኝም። እናቴ ስትወልደኝ ነው የሞተችው። አባቴ ካገባ ሴት ጋር ደግሞ ተስማምቼም አላውቅም። አያቴ ስላለኝ ብቻ ነው ደስተኛ የምሆነው ሲላት የሚያመሳስላቸው ነገር እንዳለ ይሰማታል። ከአመታት በኋላም ሺያ ወደ ሀገሯ ስትመለስ እናያታለን። ወደ ቤቷ ስትሄድም ወንድሟ ከእናታቸው ጋር እንዳትጣላ ያስጠነቅቃታል። እናቷም ገና ከመግባቷ ቤተሰብ እንዳለሽ አስታወሽ ማለት ነው ትላትና እሷም እንደተለመደው ምንም መልስ ሳትመልስ ወደ ታመመው አባቷ ጋር ትሄዳለች።
በነጋታውም አባቷን ሆስፒታል ወስደውት ሲመለሱ እናትየው መቼ መኪና እንደምንገዛ ፈጣሪን የሚያውቀው፣ እድሜ ልካችንን በባስና በታክሲ ተሰቃየን። ሺያም ወደ ወንድሟ ዞራ መንጃ ፈቃድ አለህ እንዴ? አዎ። ምን ነው? ጥሩ መኪና እንገዛለን። መኪናውን ለመግዛት ሲሄዱም ወንድሟ ፍቅረኛውን ይዘዋት ይሄዳል። እሷም የፈለገችውን አይነት ስትመርጥም ሺያ ከዓመታት በኋላ ራንን ፊት ለፊቷ በማየቷ ደንግጣ ቆማ ትቀራለች። ምንም ነገር ከመነጋገራቸው በፊት ግን የወንድሟ ፍቅረኛ የሆነች ሀብታም ሴት ላይ ቡና ደፍታባት ጥል ይነሳል። ልጅቷ ስትጮህባቸውም ወንድምየው ይሄን እኮ የሆነ ሽማግሌ የገዛልሽ ልብስ ነው፣ በእሱ ነው እንደዚህ የምትሆኚው ሲላት ሺያ ትደርስና ልጅቷን ይቅርታ ጠይቃ እሱንም ይቅርታ እንዲጠይቅ ታደርገዋለች። ልጅቷም ወደ ራንጋን እየሮጠች ትሄዳለች። ሺያም ቅርበታቸውን ስታይ ቀንታ ሌላ መኪና ማየቷን ትጀምራለች። ራንም ተከትሏት ሄድና ሊያዋራት ሲሞክር ምንም አልተቀየርክም፣ አሁንም መጥፎ ነህ። ተይ እንጂ እኔ ነኝ ወይስ ወንድምሽ መጥፎ? ልጅቷን ያላትን አልሰማሽውም እንዴ? አንቺም የድሮዋ ምስኪን የገጠር ልጅ እንዳልሆንሽ እያየው ነው። ውጭ ከሄድሽ በኋላ ተቀይረሻል። እውነትህን ነው፣ እንደ ድሮ ድሃ አይደለሁም። እሱን ደግሞ ይሄንን መኪና በመግዛት አሳይሃለሁ። ደስ ይለኛል። ይኸው ደረሰኙ፣ በኦንላይን መክፈል ትችያለሽ። ሺያ ግን ወደ ቤት ተመልሳ ብሩ እንደማይበቃት ታስተውላለች። አባቷን ለማሳከም ያወጣችውና በቀጣይም ለሕክምናው የምትከፍለውን እያሰላች ለመኪና የምታወጣው ብር አስፈላጊ እንዳልሆነ ማሰቧን ትጀምራለች። በዛም ሰዓት ወንድሟ የሚፈልጋት ሰው እንዳለ ይነግራትና ስትወጣ ራን ከአመታት በኋላ ስላየሁሽ በጣም ደስ ብሎኛል፣ እኔም ደስ ብሎኛል ትለውና በትውስታ ተማሪ ወደ ነበሩበት ጊዜ ይመለሳሉ። አንድ ላይ ሲዝናኑ፣ ሲበሉና ሲጠጡ፣ ሲጫወቱና ሲያጠኑ የነበረበትን ጊዜም ያስታውሳሉ። ሺያ እስካሁንም ድረስ የምትለብሰውን ስካርፍም ይሰጣታል። አንድ ዝናባማ ቀን ላይም ክፍሏ በውሃ ይጥለቀለቅና ለመውጣት ትገደዳለች። ራንም ወደ ትልቅ ሆቴል ይወስዳታል። ለምንድን ነው እዚህ ያመጣኸኝ? በጣም ውድ እኮ ነው። አይ ያን ያህል ውድ አይደለም እያሉ ሲጨቃጨቁ ሊሳ ታያቸውና ፎቶ ታነሳቸዋለች። ክፍሉን ከያዙ በኋላ ሺያ አልጋው ስለተመቻት ደስ ይላታል። የወደፊቱ ህልማቸውን እያወሩም ትልቅ የሚባለው ዩኒቨርሲቲ እንደምትገባ ስትነግረው እሱም እንደሚከተላት ቃል ይገባል። መብራቱን አጥፍተውትም በብርሃን የተሞላውን ምሽት እያዩ ሲያደንቁ ይቆያሉ። በቀጣዩ ቀንም ሺያ ዳይሬክተሯ ጋር ተጠርታ ስትሄድም ወላጆቿን ታገኛቸዋለች። ሊሳም ያነሳችውን ፎቶ ሰጥታቸው ስለነበረ ሁሉም መጥፎ ነገር እንዳደረገች ማሰብ ይጀምራሉ። እናትየውም እየጮኸችባት ትምህርቷ እንደምታስቆማት ትናገራለች። በር ላይ የነበረችው ሊሳም በተፈጠረው ነገር ደስ ብሏት ስትስቅ ሺያ በዛው ሰዓት ታያትና በጥፊ ያጩላት ሁሉም ይደነግጣሉ። ሺያ ግን እያለቀሰች ትወጣለች። ከዛን ቀን ጀምሮ ወደ ሌላ ትምህርት ቤት ትዘዋውራለች። ሆኖም ግን ተማሪዎቹ ስለ እሷ ማውራታቸውን አላቆሙም። የገባችበት ትምህርት ቤትም እንደ ድሮ ብዙ ተማሪዎች የሚያጠኑበት አልነበረም። የክፍሉ ጎበዝ ተማሪም ከታዋቂው ትምህርት ቤት ነው የመጣሽው፣ መወዳደር ፈልጌ ነበር። ተስማምታ ሲወዳደሩ ትበልጠውና እዛ ያለሽ ደረጃሽ እንዴት ነበር? መካከለኛ ነበርኩ። እንደ አንቺ አይነት ጎበዝ ተማሪ መካከለኛ ከሆነማ እኔ ምንም የመግባት እድል የለኝም ማለት ነው ብሎ እያዘነ ይወጣል። ወዲያው ምራን ይመጣና ደጋግሞ ይቅርታ ቢጠይቃትም ዝም ብላው ልትወጣ ስትል ይወድቃል። ደንግጣ ዞር ስትልም እግሩ እንደተጎዳ ታየውና ምን ሆነህ ነው? አባዬ ፎቶዎቹን ካየ በኋላ በሩን ዘግቶ ሲደበድበኝ ነው የቆየው። አሁንም አንቺን ለማግኘት ነው አምልጬ የመጣሁት ሲላት ታዝንለታለች። በጣም ይቅርታ፣ በእኔ ምክንያት ነው ይሄ ሁሉ የተፈጠረው። አሁን ወደ ትምህርት ቤት ተመለሺ። በእኔ ምክንያት ህልምሽ እንዲበላሽ አልፈልግም። በዛ ላይ ተመሳሳይ ዩኒቨርሲቲ እንደምንሄድ ቃል ተግባብተናል ሲላት ማልቀሷን ትጀምራለች። ወደ ቤት ተመልሳም ወደ ትምህርት ቤት መመለስ እፈልጋለሁ። ምንም አላጠፋውም፣ በውሸት ነው የተከሰስኩት። እሱን ታዲያ ለምን የዛን ያልተናገርሽም? ማናችሁም ስለማታምኑ ነዋ። ብትመለሺ ወሬያቸውን የምትችይው ይመስልሻል? አያኑሩሽም እኮ። ሰዎች እዛ ለመግባት ምን ያህል እንደሚጥሩ እያየው ተስፋ ልቆርጥ አልችልም። ምንም ነገር ጠይቄሽ አላውቅም። አሁን ግን እንድገባ እርጂኝ እባክሽ ስትላት ትስማማለች። ሁለቱም ወደ ትምህርት ቢመለሱም ዳይሬክተሩ እነሱ ያጠፉትን ጥፋት ማንም እንዳያጠፋ ያስጠነቅቃል። ክፍል ውስጥም ልጆቹ ስለ እሷ ማውራታቸውን ይቀጥላሉ። ሊሳ ምንም ሳታፈር በድጋሜ ሺያን ለማንቋሸሽ ትነሳለች። በአሁኑ ግን ሺያ ዝም ማለት ስላልፈለገች እንዴት ነው ጉንጭሽ ህመሙ ቀነሰልሽ እንዴ ወይስ ተጨማሪ ፈልገሽ ነው ስትላት ልትመታ ትጠጋለች። ሺያም ወንበሯ ላይ ውሃውን ትደፋባትና እራስሽ ባረግሽው ነገር እኔ ማፈር ያለብኝ አይመስለኝም። ስርዓትሽን ካልያዝሽ እኔም ስለ አንቺ የምናገረው ብዙ ነገር አለኝ። ዝምታዬን እንደ ፍርሃት እያየሽው ከሆነ በጣም ተሳስተሻል። አርፈሽ ተማሪ። ስንጨርስም ያንቺን ፊት ማየት ስለማይጠበቅብኝ በጣም ደስተኛ ነኝ። እስከዛው ግን እንዳትረብሽኝ ስትላት ሊሳን ጨምሮ ሌሎቹ ተማሪዎች ዝምተኛዋና እራሷን መከላከል የማትችል አድርገው ስላሰቧት ይደነግጣሉ። ከቀናት በኋላም ዋናው ፈተና ከመድረሱ በፊት የሙከራ ፈተና ይሰጣቸዋል።
ሺያ ግን ውጤቷ ስላላስደስታት የምትፈልገው ዩኒቨርሲቲ እንደማትገባ እያሰበች ታዝናለች። ራንም ደውሎ ማድረግ እንደምትችል ነግሮ ያጽናናታል። እሷም ስታየው ደስ ይላታል። የራን አያትም ጤናው የተባባሰበት ይመጣል። ለራንም ያጠራቀመላትን ብር ያለውን book ይሰጠውና password ኡ የልደቱ ቀን እንደሆነ ይነግረዋል። እሱም እንደማይፈልግ ቢነግረውም እንዲወስድ ያስገድደዋል። እንደሚለየው ቢያስብም አምርሮ ማልቀስ ይጀምራል። በነጋታውም የሺ አስተማሪ የውጭ እድል ልታገኝ እንደምትችል ስትነግራት ለቤተሰቦቿ ታሳውቃቸዋለች። እናም እነሱ የመኖሪያን ብቻ መክፈል እንዳለባቸው ትነግራቸዋለች። እናቷ ግን ያላትን ብር ለወንድሟ እንደሆነ ትናገራለች። በዚህ ተናዳ ወደ ክፍሏ ትገባና ተመልሳ ወጥታ ቆይ ግን ለምንድን ነው ከልጅነታችን ጀምሮ ለሱ የምታዳየው? እኔ ልጅሽ አይደለሁም እንዴ? ምክንያቱም እንደ ሁሉም ሴት ቤት እንድትቀመጪ ስለምፈልግ ነዋ። ጭራሽ ውጪ የመሄድ ህልምም አለሽ። በጣም እኮ ነው የሚገርመው። የትኛዋ ሴት ናት በትምህርት ተሳክቶላት የምታውቀው? አዎ ከዚህ ቤተሰብ በጣም ርቄ መኖር እፈልጋለሁ ብላ ማልቀስ ትጀምራለች። እናትየው ግን የባስ ብላ ክፍሏ ውስጥ ያሉትን ሰርቲፊኬቶቿን መቀዳደዷን ትጀምራለች። አባቷም እናትየው ላይ ጮህባትና ወንድምየው ጎትቶ ሲያስወጣት ታቆማለች። ሌሊቱ ሙሉ ሺያ የተቀደደ ሰርቲፊኬቷን እያለቀሰች ስታጣብቅ ትቆያለች። በነጋታውም የራን አያት ስለሞቱ ከጎኑ ለመሆን ትሄዳለች። እሱም ያስቀመጠላትን ብር እያሳያት አብረው ወደሚፈልጉበት ዩኒቨርሲቲ ሄደው እንደሚኖሩ ይነግራታል። እሷም የበለጠ ልታሳዝነው ስላልፈለገች ስለ scholarship ኡ ሳትነግረው ጊዜያቶች ያልፋሉ። አንድ ቀንም እንዲዝናኑ ይዟት ይወጣና የተለያዩ ቦታዎች ይዟት ይሄዳል። ጀልባው ላይ ሆነውም ይሄንን ቦታ በደንብ ውጭ ስትሄጂ ይናፍቅሻል ሲላት ትደነግጣለች። ትነግሪኛለሽ ብዬ ብዙ ጠበቅኩሽ፣ ምንም ሳትይ ልትሄጂ ነበር እንዴ? ምን እንደምልህ ግራ ገብቶኝ ነው። ለማንኛውም መልካም ሁሉ እመኝልሻለሁ ይላትና ይለያያሉ። ከዓመታት በኋላ ሲገናኙም ደስ ብሏቸው ሲያወሩ ይቆያሉ። እራንም ስኬታማ ስለሆነች እንደ ኮራባት ይነግራታል። በነጋታው ግን አባቷ ካንሰር እንዳለበትና ለሕክምናው ብዙ ብር እንደሚያስፈልጋቸው ከሕክምናው በኋላም ላይድን እንደሚችል ይነግራቸዋል። ይህንን ሲሰሙ በጣም ይደነግጣሉ። እሷም ድርጅቷ ጋር ደውላ እረፍቷ እንዲያራዝሙላት ጠይቃቸዋለች። ሆኖም ግን እንደማይቻል ይነግሯታል። በሰማችው ነገር ተናዳ የምታደርገው ሲጠፋባት እራን ይመጣና አቅፎ ያጽናናታል። ማታ ላይም ከእንቅልፏ ስትነቃ እራሷ መኪና ውስጥ ታገኘዋለች። እራንም ለአባቷ ሕክምና ነገሮችን ሲያስተካክል ትሰማውና እሷም አመስግናው አሁን ህልምሽ ምንድን ነው? ልክ እንደ ቅድሙ ከእንቅልፌ በነቃው ቁጥር አንተ ማየት። አሁን ግን ፍቅረኛ አለህ አይደል? አይ ባለፈው ያየሻት ልጅ እኮ ዘመዴ ናት ይላትና ደስ ብሏት ማውራት ይጀምራሉ። ተመልሰው ፍቅረኛሞች ለመሆን ይወስናሉ። በነጋታው ምራን አባቷን ወደ ትልቅ ክፍል እንዲዘዋወር ያደርገውና ይረዳቸዋል። እናትየውም ይሄ ሀብታም ልጅ ጓደኛሽ ነው አይደለ? ይወድሻል እንዴ ብትላትም መልስ ሳትሰጣት ትቀራለች። የአባቷ ኦፕሬሽን ከተደረገ በኋላም እንደ ኮራባትና ምንም ሊያደርግላት ስላልቻለ ይቅርታ ይጠይቃታል። እሷም ሁሌም ከጎኗ ስለሆነ ታመሰግነዋለች። ከቀናት በኋላ ግን አባቷ ይሞታል። ለቀብሩ ብር ስላስፈለጋት ወንድሟ ግማሹ እንዲከፍል ስትናገር እናትየው አንቺ አለሽ አይደለ እንዴ? ለምን ወንድምሽን ትጠይቂዋለሽ? ብር ስላነሰኝ የጠየቅኩት። በዛ ላይ ሁሌም ጥቅም የሌለው ሰው መሆን የለበትም። በሚችለው ቢረዳ ምንድነው ችግሩ? እናቷ እንደለመደችው ልትሰድባት ስትልም ወንድምየው አይ እውነቷን ነው፣ መረዳዳት አለብን፣ ምንም ቢሆን እኮ የኔም አባት ነው ሲል ዝም ትላለች። ማታ ላይ እቃዋን እየሰበሰበች ወንድሟ ትጠይኛለሽ አይደለ? ለምን ጠላሃለሁ? ታናሽ ወንድሜ ከሆነ ግን ደግሞ ማዬ እኔን አለመውደዷ ሁሌም ያስገርመኛል። ስለማትወድሽ አይደለም ፍቅሯን የምትገልጸው በዛ መልኩ ስለሆነ ነው ይልና የሆነ ሳጥን ይሰጣታል። ስትከፍተውም እናቷ እሷ ያለችበትን ጋዜጣና ሰርቲፊኬቶቿን በሙሉ እንዳስቀመጠችላት ስታይ ደስ ይላታል። ወንድሟ ሊወጣ ሲለም ለማዬ እንደማውቅ እንዳትነግራት ትለውና ማታ ራንን ስታገኘው ወደ ኤርፖርት ሄጄ ልሰናበትሽ አልችልም፣ ታውቂያለሽ አይደል? ችግር የለውም በቶሎ መለሳለሁ ትለውና አቅፎ ይሰናበታታል። በጣም ትናፍቀኛለሽ፣ ቶሎ ለመመለስ ሞክሪ። ወደ ውጭ ስትሄድም ሰራተኞቹ በሙሉ ሰላም ይለዋታል። በህይወቷ ደስተኛ ብትሆንም እራን በጣም ስለናፈቃት ወደ ሀገሯ ትመለሳለች። እሱም ሲያያት ደንግጦ ምን ሆነሽ ነው የመጣሽው? ለአንተ ብዬ ነዋ። ደስ አላለህም እንዴ? እዚሁ ለመስራትና ካንተ ጋር ለመኖር ወስኛለሁ። በጣም ደስ ብሎኛል፣ ማመን ራሱ አልቻልኩም ይላትና ተጋብተው ለመኖር ሲወስኑ ፊልሙ ይጠናቀቃል።